በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው በቤተ ክርስቲያናችን ምን አበይት ነገሮች ተከናወኑ የሚሉትን አጫጭር መረጃዎች ይዘንላችሁ መጥተናል። ሐምሌ 9 2014 ምን ምን ነገሮች በቤተ ክርስቲያን ተከናወኑ? የመጀመሪያው ብፁዕ አቡነ ሰላማ አዲስ ወደ ተመደቡበት የምዕራብ ጎንደር ሀገረ ስብከት ተጉዘዋል። የእሳቸው አቀባበል ሌሎች ሊቃነ ጳጳሳት አብረው ሂደዋል። ይህን መረጃ ቀዳሚ እናደርገዋለን። በተለይ ህዝቡ ግልብጥ ብሎ ወጥቶ ነው የተቀበላቸው። ሁለተኛው መረጃችን አሃዱ ባንክን ይመለከታል። አሃዱ ባንክ በጣም ደስ የሚል ነው። ታላቅ የምስራች እንግዲህ ለህዝበ ክርስቲያን በሙሉ። በእውነት እንደሚታወቀው ይሄ ባንክ የሁላችን የጋራ ባንክ ነው። ኦርቶዶክሳውያን በብዛት የተሳተፉበት ባንክ ነው። እንግዲህ በ564 ሚሊዮን የተከፈለና በ702 ሚሊዮን የተፈረመ ካፒታል ነው። እንግዲህ ሐምሌ 9 2014 ዓመተ ምህረት ስራ ጀምሯል። ሐምሌ 9 በነገራችን ላይ በቤተ ክርስቲያናችን ብዙ ታሪካዊ ግጥሞች አሉ። ወደ ኋላ እመጣበታለሁ። ይህም ባንክ አስመልክቶም መምህር ዘመድኩን የእንኳን ደስ ያላችሁ መልእክት አስተላልፏል። ብዙ የለፋንበት አሃዱ ባንክ ነው ብሏል። ብፁዓን ሊቃነ ጳጳሳትና የኢትዮጵያ ባንክ ገዥም ተገኝተዋል በዚህ ጉዳይ። በጣም የሚገርመው ግን ሌሎቹ የባንኩ ቦርዶች ለሊቃነ ጳጳሳት ዝቅ ብለው እግራቸውን ሲስሙ ያዩ አንዳንድ ሰዎች ለሰው መስገድ ምን ይሉታል ብለው ተናግረዋል። ይህን ግን በጣም የሚገርመው ነገር ዓለማዊ ሰዎች ሳይቀር ተችተውታል። ይህን መረጃም እንዲሁ በመረጃ ያካትቸዋለሁ። ሌላው ቅድም እንደነገርኳችሁ ሐምሌ 9 ለቤተ ክርስቲያናችን ግጥምጥሞሽ ነው ያልኩት። ልክ በ2009 የዛሬ 5 ዓመት ገደማ መሆኑ ነው። ሐምሌ 9 2009 ላይ 15 ሊቃነ ጳጳሳትንን በአንድ ቀን የተሾሙበት ቀንም ነው ሐምሌ 9። እሱ ቀንም ታስቦ ውሏል። የሰሜን ሸዋ ሀገረ ስብከት ሌላው ደግሞ አቦቀለመንጺስ ሚዲያ ደግሞ ዛሬ ሐምሌ 9 የቴሌቪዥን ፕሮግራም ማስጀመሪያ የመክፈቻ መርሃ ግብር አካሂዷል። በተለይ የተለያዩ መልእክቶች ተላልፈውበታል። እንዲሁም የሰሜን ሸዋ ሀገረ ስብከት አቦቀለምሲስ ሚዲያ በEOT በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ፕሮግራም ለመጀመር የስምምነት ፊርማም ተካሂዷል። በሊቀ ጳጳሱ አማካይነት የፊርማ ስነ ስርዓት ተካሂዷል። እንዲሁም የሀገረ ስብከቱ ዋና ስራ አስኪያጅ ክቡር መጋቤ ሐዲስ ነቃ ጥበብ አባቡም የእንኳን ደስ ያላችሁ መልእክትም አስተላልፈዋል። ይህም እንዲሁ በመረጃ ያካትቼላችኋለሁ። በተለይ አቦቀለምሲስ ሚዲያ እንግዲህ ቀዳሚ ሆኗል። ከሀገረ ስብከቶቹ ቀድሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን በመጠቀም ቀዳሚ ሚዲያ ሆኗል። እጅግ ብዙ ጥሩ ስራ እየተሰራበት ያለ ነው። ሁልጊዜ ማቀርብላችኋለሁ። አቦቀለምሲስ ሚዲያ መረጃ የሚያደርሱና የሚሰሩትና አሁን ደግሞ ወደ ቴሌቪዥን ከፍ ብለዋል ማለት ነው። ሌሎች ሀገረ ስብከትም ከዚህ ነው ልምድ መውሰድ ያለባቸው። መጀመሪያ ራሳቸውን ማደራጀት፣ የራሳቸውን መረጃ መስጠት፣ ከዛ በሂደት ደግሞ ወደ ላይ አድገው በቴሌቪዥን ደረጃ መምጣት ማለት ነው። ሌላው በሲዳማ ሀገረ ስብከት ሐዋሳ ከተማ የተዘጋጀ የ3 ቀናት የወንጌልና የጸሎት ጉባኤ እየተካሄደ ነው ያለው። ይህን መረጃ እንዲሁ አደርሳችሁና የመጨረሻው መረጃ የሚሆነው ምርቃትን ይመለከታል። ምርቃት ደስታም አለው ሐዘንም አለው። እንግዲህ የተለያየ መልክ አለው ምርቃትና ይህን የተመለከተ መረጃ እንዲሁ አጋራችኋለሁ። በተለይ ትናንት አንድ ወንድማችን ሲመረቅ እናቱንን ጋውኑን አልብሶ እሱ ደግሞ እንጨት ተሸክሞ እናቴ እንደዚህ እንጨት እየተሸከመች ነው ያሳደገችኝ ያለው ጉዳይ እጅግ አነጋጋሪ ሆኗል። ሌላም አንድ ወንድማችን እንግዲህ በምርቃቴ ቀን በደስታዬ ቀን ቢገኝልኝ ያለው ሰው ባለመገኘቱ ሂዶ የመቃብር ቦታ ላይ ሲያለቅስም የታየ ወንድማችን አለ። እነዚህም ሁለት መረጃዎችንም አብሬው በዚሁ አጋራችኋለሁ። እንደተለመደው ለሌሎች ማዳረስ እናንተ ቸላ አትበሉ። ከመጀመሪያው መረጃዬ ነው የምጀምረው። በተቻለ መጠን ባጭር ባጭር ነው መረጃው የማቀርበው፣ ምክንያቱም እናንተ የምትፈልጉት አጫጭር መረጃ ማወቅ ስለሆነ ዋና ዋና ነገሩ እየነገርኳችሁ አልፋለሁ። የመጀመሪያው መረጃ ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሰላማ እንግዲህ በትናንትናው ዕለት ነው በመንበረ ጵጵስናቸው ወደሚገኝበት መተማ ከተማ ሲገቡ ደማቅ አቀባበል ተደርጎላቸዋል። ብፁዕ አቡነ ሰላማ እንግዲህ በሀገር አሜሪካ በብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ የተሾሙና በሀገር አሜሪካ ሲያገለግሉ የነበሩ ሊቀ ጳጳስ ናቸው። በግንቦት 2014 በነበረው የርክበ ካህናት ስብሰባ ቅዱስ ሲኖዶስ ለምዕራብ ጎንደር እንግዲህ ሀገረ ስብከት በመደባቸው መሰረት ነው እንግዲህ ትናንት ወደ ሀገረ ስብከታቸው የደረሱት። ለብፁዕነት አባታችንም መልካም የስራ ዘመን እንዲሆንላቸው እንመኛለን። ህዝቡም በጣም ግልብጥ ብሎ ወጥቷል። ታላቅ የምስራች ብሎ ህዝቡ በጣም እንደሚታወቀው የምዕራብ ጎንደር ዞን ሀገረ ስብከት ራሱን ችሎ ከተቋቋመ ጀምሮ የራሱ የሆነ ሊቀ ጳጳስ ሳይኖረው ነው በውክልና ወይም ተደርቦ እንዲመራ ሲደረግ የነበረው።
አሁን ነው እንግዲህ ራሱን ስለሆነም እንግዲህ ከትናንት ጀምሮ ግን ተመድቦለታል። ከሐምሌ 9 2014 ጀምሮ ህዝቡም ይህን ደስታውን ለመግለጽ በተለያየ መኪና ወጥቶ ሲያጅብ ነበረ። እሳቸው ሲደርሱ እጅግ በትልቅ ደስታ ነበር ህዝቡ እየተቀበላቸው የነበረው ነው። መጀመሪያው መረጃ ይሄን ይመስላል። ወደ ሁለተኛው መረጃ ልለፍ። ሁለተኛው መረጃ አሃዱ ባንክን ይመለከታል። አሃዱ ባንክ እንግዲህ የብሔራዊ ባንክ ዋና ገዢ አቶ ይናገር ደሴና ብፁዓን ሊቃነ ጳጳሳት በተገኙበት ነው እንግዲህ ሐምሌ 9 2014 በይፋ ስራውን የጀመረው። አሃዱ ባንክ በ564 ሚሊዮን የተከፈለና በ702 ሚሊዮን የተፈረመ ካፒታል ነው በትናንትናው ዕለት ሐምሌ 9 2014 ስራ የጀመረው። በዕለቱም የባንኩ ደንበኞች ካሉበቱ ነው ራሳቸውን የባንኩ ደንበኛ ማድረግ የሚችሉበት አሰራር ይዞ እንደመጣም ገልጿል። እንዲሁም በየዓመቱ ከሚያቀርበው ብድር እስከ 15% ያህሉ የፋይናንስ አቅርቦት ለስራ ፈጣሪዎችና ለአነስተኛ ኢንተርፕራይዞች ይውላል ብሏል። የባንኩ ስራ ማስጀመሪያ ስነ ስርዓት ላይ ባለ አክሲዮኖች እንዲሁም ጥሪ የተደረገላቸው እንግዶችም ተገኝተዋል። ታዲያ ይህን የባንክ መከፈት አስመልክቶ ዘመድኩን በቀለ እንዲህ ብሏል። ሰሞኑን በነገራችን ላይ መምህር ዘመድኩን በቀለ እረፍት ላይ ነኝ ብሎ ተሚዲያ ርቆ ነው ያለው። የትኛው ሚዲያ ሰሞኑን የለም። ነገር ግን ይሄ ጉዳይ በጣም አንገብጋቢ ስለሆነ ነው የመጣሁት ብሏል። እንዲህ ይላል። ብዙ ደክሜበታለሁ፣ ብዙም ለፍቼበታለሁ፣ በብዙዎችም ተሰድቤበታለሁ፣ ተነቅፌበታለሁ፣ ከብዙዎች ጋርም ክፉ ደግ ተነጋግሬበታለሁ፣ ጥቂት ወዳጆችን አጥቼበታለሁ። አሃዱ ባንክ ይላል። ብዙዎች ተስፋ እንዲሰንቁበትም በብዙ ወጥቻለሁ። ብዙዎችም ይሄ መራታ ምን አባቱ ነው የሚለፈልፍብን ብለውም ሳይንቁኝ ቃሌን አምነው ድምፄን ሰምተው የባንኩ ባለ አክሲዮን ሆነዋል። ገንዘባቸውንም ሆጭ አድርገው ፎጨጭ አድርገውም የባንኩ ባለቤትም ሆነዋል። ከሀገረ እንግሊዝ ካስገባኋት ባለ 10 ሚሊዮኗ ብር እህቴ ጀምሮ በማዳም ቤት በሳት እስከሚቃጠሉት እህት ወንድሞች በገፍ ወደዚህ ባንክ ጎርፈዋልኝ። በተለይ በሁሉም ደስተኛ ነኝ። ያለ ሳንቲም ክፍያ ዓይንህ ውስጥ የገባ ቆሻሻ ጠርጎ በማያወጣልህ መንገድ ምራይ ብትለው በማይሰማህ ዓለም ውስጥ እየኖርን እኔ ግን ይህን ሁሉ በማድረጌ 05 ሳንቲም ጤና ድንቡሎም ፈረንካ ኮሚሽን አላገኘሁበትም። የቦርድ አባላቱ ሰብስበው ሲያናግሩኝም የነገርኳቸው ይሄን ነው፣ ብር አልፈልግም ብዬ። በዚህ ጉዳይ ላይ ብዙም በነበረን ውይይትም ላይ ለደቂቃዎች ያህል ትንፋሻቸውን ውጠው በድን እስኪመስሉ ድረስ ነበር ድንጋጤ ያወረድኩባቸው። በዚህም ደስተኛ ነኝ። የስልክ ካርድ እየለመንኩ በ PayPal ሙሉልኝ እያልኩኝ በማገለግልበት ምድር ላይ ሚሊዮን ብሮችን መናቄም የጉራ አይምሰላችሁ፣ ጾሩ ተነቅሎልኝ ነው ብሏል ወንድማችን። እንግዲህ በአንተ ውትወታ ነው አክሲዮን የገዛ ነው፣ ባንኩ ከምን ደረሰ እያላችሁ ተተውትኝ ይኖራችሁ ጓደኞች በሙሉ ባንኩ ይሄው ስራውን ጀምሯል። ተጠቀሙበት፣ ገንዘባችሁን ቆጥቡበት፣ በጎደለው እየሞላችሁ ከፍ ከፍ አድርጉት፣ አተርፉበትም ብሏል። እንግዲህ መምህር ዘመድኩን ይሄ ትልቅ መልእክት ነው በእውነት። ይሄ ባንክ በጣም ወሳኝ ነው። ምክንያቱም ኦርቶዶክሳውያን ናቸው እንግዲህ የከፈቱት ይሄን ባንክ። እንዳለው እነ መምህር ዘመድኩን ይሄ እንዲቋቋም ትልቅ ስራ አድርገዋል። ታዲያ ዛሬ ሊቃነ ጳጳሳት ሲገኙና የቦርድ አባላቱ ሂደው እግራቸው ሲደፉ ያዩ ፕሮቴስታንትና ሌሎች ቅናት ያለባቸው ሰዎች ለሰው መስገድ ምን ይባላል ብለው ፎቶ አንስተው ይህንን ሲያንቀሳቅሱ ነበረ። ይህን የተመለከተ አንድ ወንድማችን ልጅ አቤል ይባላል። በአጭሩ የታዘበውን እንደው ዓለማዊ ሰው ነው፣ የሚገርመው በዓለም ጽሁፎች ነው የሚጽፈውና ገርሞት ግን እንዲህ አለ። የዚህ ዘመን ትውልድ ብሎ በጣም ይደንቃል። የዚህ ዘመን ትውልድ አመለካከቱ ላሽቋል። ምክንያቱም የነገሩትን ብቻ ይዞ ተሞልቶ የሚሮጥ ነው። ይህም ፎቶ social media ላይ ለሰው መስገድ ምን ይሏል ተብሎ ተጽፎበት ሲዘዋወር አየሁ። ከዛም የእኛ ጌታ ለሰው ስገዱ አይልም ሲሉም ሰማሁ። በጣም የሚገርመኝ ቅዱስ ቃሉን አነበብን ብለው ስብከት የወጡትም ናቸው ዋናዎቹ። ለዚህ እኮ ነው የሃይማኖት ድርጅት ተከታይ ስትሆን እውነትን ያውርህና መንገድህን ስተህ ፉክክር ውስጥ ትገባለህ። የአባቶችህን ጉልበት ጎንበስ ብሎ መሳም ለሰው መስገድ የሆነው ከመቼ ወዲህ ነው? እንኳን ሁለት ሽበት ላወጡትኝ ይቅርና ክርስቶስ እኮ እሱ በታች ለሚያንሱት ዝቅ ብሎ እግራቸውን አጥቦ ስሟልም እና ክርስቶስ ለሰው ሰገደ እያሉን ነውን? ይህ እኮ የሰውን የሞራል የትህትና ጥግ ማሳያ ነው። እኔ ሙስሊምም ኦርቶዶክስም ጴንጤም ምንም አይደለሁም አልሆንምም። ግን አንድ የሙስሊም አባት ሰላምታ ቢሰጠኝ ቀድሞ የሚታየኝ ዝቅ ብሎ ሰላም ማለት ጉልበት መሳም ነው። ይሄ ክብር መስጠት እንጂ መስገድን አያሳይም። የሞራል ትህትና በመሰልጠን ሐሳብ ሲገራ የልብ ትህትናን ያመጣል። አንድ አባት ወይም እናት እንደ እንጨት ቆሞ ሰላም የሚል ትውልድ ብዙ በረከቱን አጥቷል። ምክንያቱም የዛሬው ወጣት ነገ ሽማግሌው እሱ ነው። በእድሜ የሚበልጡትን ማክበር መታደል ነው ሲሉ ሰምቻለሁ።
የዘንድሮ ሰባኪያን ለሰው ዝቅ ብሎ ሰላም ማለት ጉልበት መሳም፣ የታላላቅ አባቶችና እናቶችን የእግር ጫማ ዝቅ ብሎ መሳም ስግደት፣ አምላክን መርሳት አድርገው ጭራሽ ሲሰብኩ ሰማን። በዚህም የተረዳሁት የያዙት ወንጌሉን ሳይሆን የሃይማኖት ድርጅት ፉክክርን ነው። መጽሐፉ ላይ ስታነቡ እንኳን ሌሎች ታሪኮችን ራሱ ክርስቶስ የሰዎችን እግር ዝቅ ብሎ አጥቦ ስሟል ነው የሚለው። ታዲያ ሙስሊም ሁን ክርስቲያን የፈለግከው ሁን፣ ሰውን ዝቅ ብሎ ማክበር፣ የታላላቆች አባቶችና እናቶችን ጉልበት መሳም ፈጣሪ ያዘዘው እንጂ የዛሬ ትውልድ ያመጣው አይደለም። ይህ ትውልድ እውነትም ግራ ገብቶታል። በእኔ ትውልድ አንዋር መስጊድ የአባቶችን እግር እናጥብ፣ ውሃ በሃይላንድ ሞልተን እናስቀምጥም ነበር። በየቤተ ክርስቲያኑ ሃይማኖታዊ በዓላት ሲመጡ ወደ ቤተ ክርስቲያን እናቶች አባቶች ደግፈን እናስገባ፣ መቀመጫም እናዘጋጅ ነበር። የዛሬ ትውልድ አንድ ሙስሊም አባት እና ክርስቲያን አባት ሲተቃቀፉ ያየውን social media ተገርሞ ይፖስታል። ምክንያቱም ትውልዱን አደንዝዘውታል። ይህ ብርቃችን አልነበረም። ሃይማኖት ሁሉ ብሔር ተጠያይቀን አናውቅምም ነበረ። ብቻ ኢትዮጵያዊነት ያስተቃቅፈናል። ከኛ በእድሜ የሚበልጡንን ዝቅ ብሎ ማክበር፣ ጉልበት መሳም፣ እግር ማጠብ ሰውነት ነው። ዓለምን የፈጠረው ፈጣሪ የሚደሰትበት ለሰው መስገድ ምን ይሉታል ብሎ ጽፎ ፎቶ ላይ ጽፎ የተለየ ስሜት የፈጠረ መስሎታል። Totally silence ነው ይሄ። እነኚህን ሰዎች ልጅ አባቱ ዝቅ ብሎ ጉልበት ቢስም እግር ቢያጥብ ለሰው ሰገደ ሳይሉን አይቀሩም። አባትህ ባረጀ ጊዜ አክብረው ተገዛለትም ያለውን ሁሉ ያነበቡም አይመስለኝም። ሰውን አክብሩ፣ ዝቅ በሉ፣ ትሕትናን አሳዩ፣ ታላላቆቻችሁንም ጉልበት ዝቅ ብላችሁ ሳሙ፣ ትልቅነታችሁን ነው የሚያሳየውም ነው የሚለው መጽሐፍ። ለሰው ዝቅ ማለት ፍቅርን፣ ትሕትናን ያሳያል። ሰውን የፈጠረውን ፈጣሪን ማመስገንም ጭምር ነው። በፈጠርኳቸው ፍጥረታቶች ስም ያመሰግኑኛል ይላል እኮ። ተው እንጂ ጎበዝ፣ ኧረ ተው አስተውሉ። እንግዳ ሲመጣ ከመቀመጫችን ተነስተን እግር አጥበን እጅ አስታጥበን ነው ያደግነው። ይሄ ትህትናን ፍቅርን ማክበር ማሳያ እንጂ መስገድ አይደለም። መጨረሻም ይህን ፎቶ ያወረድኩት ከ social media ነው። ጽሑፉን ሳያነቡ እኔን የሚሰድቡትን ችኩሎች እዩልኝ፣ ሰው እኮ ታሟል ዘንድሮ ይላል ወንድማችን። እጅግ በጣም የሚገርም ነው። እንግዲህ ዓለማዊ ሰው ነው እንዳልኳችሁ። እንዳውም እሱ በምኑም እምነት የለውበትም ነው የሚለው። እንግዲህ pagan ም ሊሆን ይችላል። ልጁን በማህበራዊ ሚዲያ ስጽፍ ነው የማውቀው። ልጅ አቤል ይባላል። ግን ትዝብቱ በጣም ስለገረመኝ ነው። የትውልዱን መዛገጥ እንዴት አድርጎ አይቶ እንደጻፈው ስለገረመኝ ነው እሱን ያመጣሁላችሁ። ወደ ቀጣዩ መረጃ የለፍ ባጭሩ እንግዲህ ይህን የሚሉት ሰዎች እግዚአብሔር ይቅር ይበላቸው ነው። ወደ ቀጣዩ መረጃ ሳልፍ ሐምሌ 9 2009 በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ዘመነ ክህነት የተሾሙ 15 ብፁዓን አበው ሊቃነ ጳጳሳትን ለቤተ ክርስቲያናቸው የተሾሙበት እጅግ ድንቅ ቀን ነው። እንግዲህ እነዚህ ብፁዓን አባቶች ማን ማን ናቸው ካላችሁ በ2009 ሐምሌ 9 የተሾሙት አንደኛ ብፁዕ አቡነ ይስሐቅ፣ ሁለተኛ ብፁዕ አቡነ ናትናኤል፣ ሶስተኛ ብፁዕ አቡነ ፊልጶስ፣ አራተኛ ብፁዕ አቡነ ኤርሚያስ፣ አምስተኛ ብፁዕ አቡነ በርናባስ፣ ስድስት ብፁዕ አቡነ ሚካኤል ከዚህ ዓለም ድካም ያረፉት ናቸው። ሰባት ብፁዕ አቡነ ዜና ማርቆስ፣ ስምንት ብፁዕ አቡነ መርሃ ክርስቶስ፣ ዘጠኝ ብፁዕ አቡነ ጴጥሮስ፣ 10 ብፁዕ አቡነ ቶማስ፣ 11 ብፁዕ አቡነ ዲዮናስዮስ፣ 12 ብፁዕ አቡነ መልከ ጼዴቅ፣ 13 ብፁዕ አቡነ ሕርያቆስ፣ 14 ብፁዕ አቡነ አረጋዊ ዶክተር፣ 15 ብፁዕ አቡነ ሩፋኤል ናቸው። እንግዲህ የብፁዓን አባቶቻቸው በእውነት ጸሎታቸውና በረከታቸው ይደርብን አይለየን። እጅግ በጣም ተከበረች ቀን ናት ሐምሌ 9። በጣም ብዙ ነገር አሁን ትናንት ባንክም ተከፈተ እንዳልኳችሁ በጣም ተደራራቢ ትልቅ ደስታ የሚደረግባት ለቤተ ክርስቲያናችን ትልቅ ስራ የተሰራበት ቀን ነው ሐምሌ 9። ባለፈውም አሁንም እየተሰራበት ያለ ነው። ወደ ቀጣዩ መረጃ ይልለፍ። የሰሜን ሸዋ ሀገረ ስብከት አቡነ ቀለምሲስ ሚዲያ የቴሌቪዥን ፕሮግራም ማስጀመሪያ የመክፈቻ መርሃ ግብር ትናንት በደብረ ብርሃን ከተማ ተካሂዷል። እንግዲህ መርሃ ግብሩ ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት የበላይ ኃላፊ ሊቀ ጳጳስ፣ እንዲሁም ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ ሊቀ ጳጳስ፣ የአቡነ ቀለምሲስ ሚዲያ ቦርድ ሰብሳቢ ሊቀ መምህራን ፋንታሁን ሙጬ የመገናኛ ብዙኃን አገልግሎት ስርጭት ድርጅት ዋና ስራ አስኪያጅ፣ መጋቢ ሐዲስ ነቃጥበብ አባቡ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ በተገኙበት ነው በደብረ ብርሃን መንበረ ጵጵስና በመካሄድ ላይ የተካሄደው። አቡነ ቀለምሲስ የቴሌቪዥን መርሃ ግብር እንግዲህ በሳምንት አንድ ቀን በኢትዮጵያ ኦርቶዶክስ ተዋሕዶ በኢኦቲ ቲቪ የሚያቀርበውን ስራዎችን በብሮድካስቲንግ ደንብና በኤዲቶሪያል ፖሊሲ መሰረት ቅዳሜ ማታ 2 ሰዓት ጀምሮ እስከ 3 ሰዓት የሚተላለፍ ይሆናል የተባለው እንግዲህ በየሳምንቱ ቅዳሜ ማታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ሸዋ ሀገረ ስብከት እንግዲህ ሚዲያ ክፍል ለሕዝብ በሚያፈልቀው የምስራች ቃል ልቦናዬ በጎ ነገርን አወጣ ብሎ አጥንት የሚያለመልም ሰናይ ዜናን በጎ ቃልን ለማሰራጨት ቁርጠኛ በመሆኑ በዚህ መሪ ቃል መልእክቱን ይጀምራልም ተብሏል። የሰሜን ሸዋ ሀገረ ስብከት እንግዲህ አቡነ ቀለምሲስ ሚዲያ ወንጌልን ለምዕመናን ለማዳረስ የገዳማትና አድባራት ታሪኮችን፣ ታምራትና ሌሎችን ወቅታዊ መረጃዎች ለማስተላለፍ የቤተ ክርስቲያኒቱን ዶግማ፣ ቀኖና፣ ባህልና ትውፊት ስርዓቷን እንዲሁም የሀገረ ስብከቱን ስራዎች ለማስተዋወቅ የተቋቋመ ሚዲያ ነው። እንግዲህ የሚዲያን ጥቅም የተገነዘበው የሰሜን ሸዋ ሀገረ ስብከት ጽሕፈት ቤት ለሚዲያው ክፍል ከፍተኛ ግንዛቤና ቦታ በመስጠት ነው። በተለይ ብፁዕ አቡነ ቀለሜንጦስ ካላቸው የሚዲያ ሰፊ ግንዛቤና በጎ እይታ አንጻር በ2011 ዓ.ም የፌስቡክ ድረገጽ በሀገረ ስብከቱ ጽሕፈት ቤት ስም እንዲከፈት አድርገው የተለያዩ መንፈሳዊ አገልግሎቶችን እንዲተላለፉ የተደረገ ሲሆን በ2012 ዓ.ም ደግሞ የቴሌቪዥን፣ ኢንስታግራም፣ ትዊተር እና እንዲሁም ዩቲዩብ ቻናል ገጾች እንዲከፈቱም ተደርገዋል። ብፁዕ አቡነ ቀለሜንጦስ እንግዲህ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ፣ ሊቀ ጳጳስ፣ የአቡነ ቀለምሲስ ሚዲያ ቦርድ ሰብሳቢ እንቅስቃሴን በተሻለ የስራ ደረጃ ላይ እንዲገኝም ከማብቃታቸው በላይም ለሚዲያው የተደራሽነት ያመች ዘንድም በተለይ አቡነ ቀለምሲስ ሚዲያ በሚል የሀገረ ስብከቱ የሚዲያ ተሰይሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት EOTV የአየር ሰዓት በመግዛት ነው እንግዲህ በሀገረ ስብከቱ የሚሰሩ የየክፍል እንቅስቃሴዎችና በስሩ ካሉት ታሪካዊ ቦታዎች፣ ታላላቅ አድባራትና ገዳማት መንፈሳዊ አገልግሎቶች እንዲተላለፉ አባታዊ መመሪያ ተሰጥቶታል። እንግዲህ ሚዲያው ልቦናዊ በጎ ነገር አወጣ በሚል መሪ ቃል ነው እንግዲህ የሰሜን ሸዋ ሀገረ ስብከት አቡነ ቀለምሲስ ሚዲያ የቴሌቪዥን ፕሮግራም ማስጀመሪያ መክፈቻ መርሃ ግብሩ ትናንት የተካሄደው። ከዚህም አልፎ እንግዲህ የሰሜን ሸዋ ሀገረ ስብከት አቡነ ቀለምሲስ ሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ፕሮግራም ለማስጀመር የስምምነት ፊርማም ተካሂዷል። አቡነ ቀለምሲስ የቴሌቪዥን መርሃ ግብሩ በሳምንት አንድ ቀን እንዳልኳችሁ ቅዳሜ ማታ 2 ሰዓት እስከ 3 ሰዓት እንዲካሄድ የስምምነት ፊርማም ተካሂዷል። ይህን ተከትሎም የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃጥበብ አባቡ የአቡነ ቀለምሲስ ሚዲያ የቴሌቪዥን የምስረታ በዓልን በማስመልከት ለመላው የቅድስት ኦርቶዶክስ ተዋሕዶ ልጆች እንኳን ደስ ያላችሁ መልእክትን አስተላልፈዋል። መልእክቱም እንዲህ ይላል። በጨለማ የነገርኳችሁም በብርሃን ስበኩ፣ በለሆሳስ የነገርኳችሁንም በሰገነት ስበኩ ተብሎ በማቴዎስ 10:27 ላይ እንደተጻፈ አቡነ ቀለምሲስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ሸዋ ሀገረ ስብከት ሚዲያ በቴሌቪዥን መንፈሳዊና ማህበራዊ አገልግሎቱን ለመጀመር የምስረታና የፊርማ ስነ ስርዓት በማካሄዱ ውድ የቤተ ክርስቲያን ልጆች እንኳን ደስ ያላችሁ ብለዋል። የተወደዳችሁ እግዚአብሔር ቤተሰቦች ጌታችን ኢየሱስ ክርስቶስ ቅዱሳን ሐዋርያት የጨለመውን ዓለም በወንጌል ብርሃን እንዲያበሩ፣ በኃጢአት የተከደነውን የሰው ልብ እንዲከፍቱ፣ የተሰወረውንም እንዲገልጹ የአገልግሎት መመሪያ ሲሰጣቸው በጨለማ የነገርኳችሁን በብርሃን ስበኩ፣ በጆሯቸው የነገርኳችሁን በአደባባይ ስበኩ ብሎ ወደ ዓለም ልኳቸዋል። እንደሚታወቀውም ቅድስት ቤተክርስቲያን የብሮድካስትና የዲጂታል ሚዲያ ባልነበረበት ዘመን በስነ ጽሁፍ፣ በኪነ ህንፃ፣ በአደባባይ ስብከት፣ በቅኔ ማህሌት፣ በቅዳሴ፣ በልዩ ልዩ መንፈሳዊና ማህበራዊ አገልግሎት ለህዝበ ክርስቲያንና ለሀገር የሚዲያ ፈርቀዳጅና ምንጭ እንደነበረች ዓለም ያወቀው ፀሐይ የሞቀው አደባባይ ሀቅ ነው። በመሆኑም ሀገረ ስብከታችን ቅድስት ቤተ ክርስቲያን ቀደም ሲል የህዝብና የሀገር ድምፅ መሆኗን በመገንዘብ አሁን ዘመናችን በደረሰበት የቴክኖሎጂ መረብ ፍሰት መንፈሳዊና ማህበራዊ አገልግሎት ለህዝበ ክርስቲያን በሰፊው ተደራሽ ለማድረግ አቡነ ቀለምሲስ ሚዲያ በብፁዕነታቸው መመሪያ ሰጭነት ዋናው መስሪያ ቤታችን እውቅና ሰጥቶት ከዲጂታል ሚዲያ ባሻገር በብሮድካስት ቴሌቪዥን ስርጭቱን ለመጀመር በዛሬው ዕለት በብፁዓን አበው መሪነት የፊርማ ስነ ስርዓቱ ተከናውኗል ብሏል። አቡነ ቀለምሲስ ማለት እንግዲህ በጣም ብዙ ስራ እስካሁን እየሰራ ያለ ነው። በጣም እስካሁን ብዙ ስራ ሰርቷል። ወደፊት ደግሞ እዚህ በላይ የሚሰራ ነው። የተደበቀውን የተከደነውን የሚገልጽ ማለት ነው ብሏል። በዚህ ስያሜ የተሰየመበት መሰረታዊ ዓላማም በሀገረ ስብከታችን ብሎም አጠቃላይ በሀገራችን ኢትዮጵያ ያሉ የተከደኑ ወይም ህዝቡ ያላወቃቸውን ነገሮች እያወጡ ማሳወቅ ነው ስራችን ነው ያለው። እንግዲህ ትልቅ ነገር ነው በእውነት እየተሰራ ያለው። እንግዲህ እስከ መጨረሻው እግዚአብሔር ያዘልቃቸው ነው የምንለው። በመጨረሻም ብሏል ስራ አስኪያጁ፣ የአቡነ ቀለምሲስ ሚዲያችን እዚህ መድረስ ከፍተኛ አስተዋጽኦ ላደረጋችሁ ብፁዕ አባታችን አቡነ ቀለምሲስ ጀምሮ የሀገረ ስብከት ሰራተኞች፣ ወረዳ ቤተ ክህነት ሰራተኞች፣ የአድባራት የገዳማት አስተዳዳሪዎች፣ ማህበረ ካህናት፣ ወጣቶች ማህበራት፣ ምዕመናን፣ የመንግስት አካላት ከብፁዕ አቡነ ማቴዎስ ጀምሮ የመገናኛ ብዙኃን ስርጭት ድርጅት የስራ ኃላፊዎች በሀገረ ስብከታችን ስም የከበረ ምስጋናዬን አቀርባለሁ ብሎ ነው መልእክቱን ያስተላለፈው። እንግዲህ እኔ ያህል ካልኳችሁ አቡነ ቀለምሲስ ሚዲያ ጥሩ ስራ ጀምሯል። ሌሎችም በዚህ እንዲቀጥሉ እንጠይቃለን። ወደ ቀጣዩ መረጃ የለ። በሲዳማ ሀገረ ስብከት ሐዋሳ ከተማ የተዘጋጀ የ3 ቀናት የወንጌልና የጸሎት ጉባኤ እየተካሄደ ነው ያለው።
በብፁዕ አቡነ ዮሴፍ የሲዳማ ብሔራዊ ክልል የጌዲዮ አማሮና ቡርጅ ዞኖች አህጉረ ስብከት ሊቀ ጳጳስ መሪነት እንደ ሀገረ ስብከት የተዘጋጀው የወንጌልና የጸሎት ጉባኤ ሲሆን በዋናነት የሀገራዊ ሰላምና አንድነት፣ የቤተ ክርስቲያን ክብርና የሀገረ ስብከቱን ሁለንተናዊ ልማት ተደራሽ የማድረግ ዓላማ እንዳለውም ተገልጿል። ጉባኤው የሐዋሳ ከተማ እንደ ምልክት በሆነው በደብረ ምሕረት ቅዱስ ገብርኤል ገዳም ሲሆን እንግዲህ በአርቡ ጉባኤ ሊቀ ጉባኤ አባ ሰላማና መምህር ሐዲስ ቃለ ጽድቅ አሰፋ የመንግስተ ወንጌል አስተምረዋል። እንግዲህ በጣም ደስ የሚል ፕሮግራም ነበር። ዓርብ ዕለት ከዓርብ ሐምሌ 8 የጀመረው ቅዱስ ጉባኤ ከሀገረ ስብከትና ከወረዳ ቤተ ክህነት እንዲሁም ከአጥቢያ አስተዳዳሪዎችና አገልጋዮች እንዲሁም ሁሌም ለበረከት ስራ ሲጠሩ ከሚታዘዙ ኦርቶዶክሳውያን ምዕመናንና ምዕመናት የተወጣጣ የዝግጅት ኮሚቴ ለመዘጋጀቱንም የታወቀው እንግዲህ እስከ እሑድ ይቀጥላል ነው የተባለው። ይህ መርሃ ግብር አሁንም ተጠናክሮ ቀጥሏል። ወደ መጨረሻው መረጃዬ ልለፍ። የመጨረሻው መረጃዬ እንግዲህ ምርቃት ነው። ሰሞኑን ትናንት ደግሞ አዲስ አበባ ዩኒቨርሲቲ ምርቃት ተካሂዷል። ይህ ምርቃት ተከትሎ በርካታ ነገሮች ማህበራዊ ሚዲያን እያነጋገሩ ነበር። በተለይ አንድ ወንድማችን ያደረገው ነገር ልብን ይነካ ነበረ። እናቱን ጋውኑን አልብሶ እሱ እንጨት ሽጣ ነው ያስተማረች ብሎ በጀርባው እንጨት ታዝሎ ታይቷል። ይህን ተከትሎ እንግዲህ በርካታ መልእክቶች እየመጡ ነበረ ለዚህ ወጣት። ልጁ ከአዲስ አበባ በዲግሪ የተመረቀ ወጣት ነው። በአደባባይ ስለ እናቱ መሰከረ። እንጨት ተሸክማ ነው ያሳደገችኝ፣ ድንቅ ነው እማዬ የተመረቅሽው አንቺ ነሽ ነው ያለው። ዛሬ አዲስ አበባ ዩኒቨርሲቲ ተመራቂዎች መካከል ነው እንግዲህ የመጀመሪያ ዲግሪውን በኮምፒውተር የተመረቀ ልጅ ነው። ስሙ ኤፍሬም በለጠ፣ እናቱ ደግሞ ተዋበች ኮሻ ትባላለች። የተመረቀበትም በኮምፒውተር ትምህርት ነው። እንግዲህ ስልኩም አድራሻውንም ለቀውታል። ታዲያ ይሄ ወንድማችን ይህን ከለቀቀ በኋላ ብዙዎች በእውነት ልባቸው ተነክቷል። ብዙዎች ብዙ ነገር ብለዋል። እጅግ የሚያደርጉትንም ጠፍቷቸዋል። ብዙዎቹ እንዳውም ልባችን ተነክቷል፣ ምን እናድርግ ብለው በኋላ እንዳውም ትብብር የሚያደርግለት ሰው ቢገኝ ሲባል መጨረሻ ላይ አንድ እግዚአብሔር የመረጠው ዛራ ራይድ ድርጅት እንግዲህ ልጁን ነገ ሰኞ ጀምሬ ቀጥረዋለሁ ብሏል። ጥሩ ነው፣ ደስ ይላልኝ። ይሄ ልጅ አልሰረቀም ወይም ሌላ ነገር አላጨበረበረም፣ እውነታውን አሳየ። ይህን ደግሞ እውነታውን ያዩ ደግሞ ዛራ የሚባል ድርጅት ነው። እንግዲህ ነገ ሰኞ ጀምሬ ቀጥረዋለሁ ብሏል። እኔ ልጁን እቀጥረዋለሁ፣ ልጁ ደግሞ ራሱንና ቤተሰቡን እንዲረዳ በተመረቀበት ኮምፒውተር ቀጥሬ እንደዛ አደርጋለሁ ነው ያለው። እግዚአብሔር ይመስገን እንደዚህ አይነት ነገር ጥሩ ነው። ልጁም ሰርቶ ነው ያሳየው፣ እውነታውን ነው ያሳየው፣ የእናቶቻችንን ልፋት ነው ያሳየው። በዚህ ደግሞ ዋጋውን አገኘ። ጋውን ሌሎቹ ጓደኞቹ ጋውን ሲለብሱ እሱ ግን ጋውን አውልቆ ለእናቱ አልብሶ እሱ እንጨት ነው የተሸከመው። ቀላል አይደለም በዚህ ወቅት እንደዚህ አድርጎ ማሳየት እና ይሄ ደግሞ ለእሱ ዋጋ አስገኘለት። ከሰኞ ጀምሮ ስራ እንዲቀጠርና ዛሬ ስራ ማግኘት እጅግ ከባድ ነው፣ ግን ሰኞ ጀምሮ ስራ እንዲቀጠር እናቱና ቤተሰቡ እንዲረዳ ተብሏል። ይሄ በጣም ደስ የሚል ነው። ሌላም ከዚህ ምርቃት ጋር በተያያዘ አንድ የመጨረሻ ሀሳብ ላንሳ። ምርቃት የደስታ ቀን ነው፣ እውነት ነው፣ ይታወቃል። ዩኒቨርሲቲ ወይም ኮሌጅ ገብቶ የወጣ ሰው ይህን ስሜት ይረዳል። የምርቃት ቀን ትልቁ የደስታ ቀን ነው። አንዳንድ ጊዜ ታዲያ የደስታ ቀናችን ከጎናችን ሆነው አብረውን ቢደሰቱ ብለን የምንጓጓላቸውን ቤተሰቦች እናጣና በምርቃናችን ወይም በደስታችን ቀን ሌላ ሐዘን ድባብ ውስጥ ሆነን እንውላለን። ብዙዎች ደስታቸውን ሲያጣጥሙ፣ ሌሎች ደግሞ በሐዘን ድባብ ውስጥ ያሳልፋሉ። እዚህ ጋር የምናየው አንድ ወንድማችን አለ። እንግዲህ አይዞ ወንድማችን፣ እግዚአብሔር የፈቀደውና የወደደውን አደረገ። አንተ ግን አትዘን። የአበባውን ይዞ ሂዶ የመመረቂያ ጋውን ሂዶ ከመቃብሩ ቦታ ሲያለቅስ ሲያዝን ይታያል። ይሄ ወንድማችንም ትናንት የተመረቀ ነው። እንግዲህ እንዲህ ነው ዓለም። አንዱ ደስታ በአንድ በኩል ደስታ፣ በአንድ በኩል ሐዘን ነው ኑሯችን። የሰው ልጅም እንዲሁ ነው አፈጣጠሩም ሁኔታውምና እንግዲህ ወንድማችንን እግዚአብሔር ያጽናህ ነው የምንለው። የሞተውንም ነፍስ ይማር፣ ምንም ማድረግ አይቻልም። እሱ እንግዲህ እግዚአብሔር የወደደውን አድርጎ ይዞት ሄዷል። እኛም ነገ ተከታይ ነን። የመሄድ ቅደም ተከተል ካልሆነ ሌላ እንትን የለውም። ስለዚህ ወንድማችንን እግዚአብሔር ያጽናው። የተመረቁትን ወንድሞቻችንን እህቶቻችንን እንኳን ደስ ያላችሁ ብለናቸዋል። ዛሬ ያዘጋጀሁላችሁ መረጃ ይህን ይመስል ነበር። ስለምትከታተሉ እጅግ አመሰግናለሁ። አስተማረን የገሰጸን አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። ሰላም ሁኑ። ወዳችኋለሁ።